የጌታዬ እናት አለች፣ ወደ እኔ ትመጣ ዘንድ፣ ወደ እኔ እኔን ትጎበኘኝ ዘንድ፣ ወደ እኔ ትቀርብ ዘንድ ማነኝ? ንጉሥ ይወለዳል ተብሎ የተባለው ትክክል ነው ወይ አለ። አዎ፣ ጉድ ነው። ይህማ ከሆነ አገር ጠፍቷል። በንጉሥ ላይ ንጉሥማ የማን ገሎ እንጂ የሚነግሰው እኔን ዝም ብሎ በሕይወት አስቀምጦ አይነግስም። እመቤታችን በዛሬው ቀን ለአሕዛቡም ለሚያምነውም ለማያምነውም ቁልጭ ብላ የታየችበት ቀን ነው። ግብፅ ላይ ታየች። 5 ቀን ታይታ የሁሉም የሚያምነውም የማያምነውም ቁልጭ ብሎ አያት። ምን ልጇን ታቅፋ መላእክት ከበዋት፣ ጻድቃን ሰማዕታት እየዘመሩላት። የኢትዮጵያ ካህናት፣ የኢትዮጵያ ሊቃውንት፣ የኢትዮጵያ ምዕመናን 355 ቀን ሙሉ ያዩዋታል።
ተናገራ ዘመራ ዳዊት ሙሴን ርያከ ቅድስት ሆተ።
የእኛ ኃጢአት እኮ ወደ እግዚአብሔር ይቅርና እንጃ አንዳንድ ጊዜ ወደ ሰይጣንም ሰይጣንም እንዳይጸየፈ ነው የምንፈራው። የአሁን የሰው ኃጢአት ቢሰማና ብናውቀው እኛ የኛ ቢገለጥ አይ እንዴት አድርገን ነበር እንደ ቆሻሻ የምናየው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መነሻችን የትምህርት መነሻችን የሚሆነው በሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? ከፍ ብሎ ባለው ቁጥር ላይ መንፈስ ቅዱስ ሞላባት ይልና በውስጧ መንፈስ ቅዱስ አደረባት። መንፈስ ቅዱስ ሲሞላ ምን አለች? አንቺ ከሴቶች ሁሉ ፍጹምና በኃይል በጣም የተባረክሽ ነሽ ካለች በኋላ ወደ እሷ እንትን ካለች በኋላ ምን አለች? ይህን ቃል ከተናገረች በኋላ የጌታዬ እናት አለች፣ ወደ እኔ ትመጣ ዘንድ፣ ወደ እኔ እኔን ትጎበኘኝ ዘንድ፣ ወደ እኔ ትቀርብ ዘንድ ማነኝ አለች። አየህ፣ የጌታዬ እናት ወደ እኔ እንድትመጣ እኔ በኃጢአት ውስጥ ያለው የማይገባኝ ሊገባኝ እሷ ልትመጣ የማይገባኝ ትሕትና ነው።
ቃላት ይህን የተናገረችው ታላቋ የታላቁ ካህን የዘካርያስ ባለቤት ቅድስት ኤልሳቤጥ ናት። እግዚአብሔርን በቤተ መቅደስ የሚያገለግለው፣ እግዚአብሔርን በቤተ መቅደስ በማዕጠንቱ በጸሎቱ እግዚአብሔርን በንጽሕና በቅድስና የሚያገለግለው የታላቁ ካህን የዘካርያስ ባለቤት ቅድስት ኤልሳቤጥ ይህን ቃል ተናገረችው። የጌታዬ እናት አያችሁ፣ መጀመሪያ መንፈስ ቅዱስ የሰላምታሽን ድምፅ አለች። አያቸው፣ የማንን ድምፅ? የሰላምታሽን ድምፅ። ማንን ነው እንደዚህ የምትላት እንዴ? እንዲያው ሁሉ ክርስቲያንን ዝም ብሎ ይህንን ማን ተናገረ ሲባል እንዲያው ዝም ካልነማ ሌላ ጉዳይ ነው የሚሆነው። የሰላምታሽን ድምፅ እናቴ ኤልሳቤጥ አለቻት። የታላቁ ካህን ባለቤት በንጽሕና በቅድስና የምትኖሩ የምታገለግሉ ታላቋ እናቴ ቅድስት ኤልሳቤጥ እንደምን ውለሻል አለቻት። የኔና የእናንተ እናት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወደ ኤልሳቤጥ ገብታ ሰላም ላንቺ ይሁን ስትላት መንፈስ ቅዱስ ሞላባት፣ በውስጧ ያለው ሁሉ ተንቀሳቀሰ። የማንን ድምፅ ስትሰማ? የእመቤታችንን ድምፅ ስትሰማ፣ የእመቤታችንን ድምፅ ስትሰማ መስማት ብቻ አይደለም፣ በአካል አየቻት። ታሪክ ስላለው ለዚህ ላይ መነሻ ያደረጉት። ወደ እኔ ትመጣ ዘንድ ማነኝ አለች። ከዛ ቀጠለችና አያችሁ፣ ወደ እኔ ትመጣ ዘንድ ማነኝ? ወደ እኔ መጥታት ደግሞ ሰላም ልትለኝ የሚገባ እኔ ማነኝ? የማን እናት አለች? የማን እናት አለች? የጌታዬ እናት። አስቡት፣ ገና በማኅፀን ነው። ገና በማኅፀን ነው። ቅዱስ ገብርኤል ወዲያውኑ አብስሯት ከሦስቱ ቅዱስ አንዱ ሥጋዋን ለብሶ አምላክ ሰው፣ ሰው አምላክ ሲሆን በማኅፀኗ ቅዱስ ያሬድ ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ። ቅዱስ ያሬድ ሰማይና ምድር የማይችሉ፣ ሰማይና ምድር የሚንቀጠቀጡለት ኃያል ሕያው ከአድማስ ባሻገር ያለ ሕያው አምላክ አልፋ ኦሜጋ ዓለምን አሳልፎ የሚኖር፣ ከዓለም በፊት የነበረ ዓለምን የሚያስተዳድር፣ ዓለምንም አሳልፎ የሚኖር አልፋ ኦሜጋ። አያችሁ፣ ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ። ሰማይና ምድር የማይችሉትን የማን ማኅፀን አለው? የማን ማኅፀን ተሸከመው? የድንግል ማርያም፣ የንጽሕተ ንጹሐን፣ የቅድስተ ቅዱሳን የድንግል ማርያም ፍጥረታት ቀና ብለው የማያዩት፣ ምድር የእግሩ መረገጫ፣ ሰማይ ዙፋኑ የሆነ ከአድማስ ባሻገር የሚኖር አምላክ ማኅፀነ ድንግል ምን አለ? ምን አለ? አየች፣ አደረ። ወጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል? በማኅፀን ያለውን ማን አወቀችው? ኤልሳቤጥ አወቀችው። በማኅፀን ውስጥ በቅድስት ድንግል ማርያም ማኅፀን የተጸነሰውን አምላካችንን አየችው። ምን አለች? በማኅፀን በመንፈስ ታያት። መንፈስ ቅዱስ አደረባትና ሲሞላ ምን አላት? ታያት። በምን ያለው? በእመቤታችን በቅድስት ድንግል ማርያም ማኅፀን ያለው ክርስቶስ ኢየሱስ ክርስቶስን አየችው። በማን ማኅፀን ሆኖ? በማን ማኅፀን? እንዴ ነገር አይደላችሁም እንዴ? አይደላችሁ? ካልሆናችሁ ከቅዱስ ገብርኤልና ከሥላሴ በስተቀር የሚያውቀው ያንን ምስጢር ማንም የለም ነበረ። ግን ቀጥላ ማን አወቀችው? ቅድስት ኤልሳቤጥ አወቀችው። ከቅድስት ኤልሳቤጥ ቀጥሎ ማን አወቀው? በማኅፀኗ ያለው የ6 ወር ሕፃን ዮሐንስ ወልደ ዘካርያስ አየው። ምን ብሎ አየው? በማኅፀኗ ኢየሱስ ክርስቶስ በድንግል ማርያም ማኅፀን ያለውን ካየ በኋላ የእመቤታችንን ድምፅ ሲሰማ በማኅፀን ውስጥ ያለው ዘካርያስ ልጅ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ በ6 ወሩ በማኅፀን እያለ ዘለለ። ማንን አየ? ማንን አየ? እግዚአብሔርን አየ። እግዚአብሔርን አየ። የዓለምን ፈጣሪ አየ። ዓለምን የፈጠረውን አየ። ዓለምን የፈጠረውን ተመለከተ። እናቱ ደስ አላት። እናቱ የጌታዬ እናት እኔ ዘንድ ትመጪ ዘንድ አይገባሽም፣ ወደ እኔ አትመጭም፣ ልትመጪ አይገባም፣ እኔ ነኝ መምጣት ያለብኝ አለች። አያችሁ፣ እሷ መጣችና ታየቻት፣ ወደ ቤቷ መጣች። ዛሬ ማን ነው ቀኑ? ግንቦት ስንት ቀን ነው? ግንቦት ስንት ቀን? 21 ነው። ግንቦት 21 ቀን ደብረ ምጥማቅ የሚባል በግብፅ ሀገር የምትም ያለ ትልቅ ተራራ ደብረ ምጥማቅ የሚባል፣ ደብር ማለት ተራራ ነው። ምጥማቅ ማለት የዚያ የቦታው ስም ነው። ደብረ ምጥማቅ ላይ እዚያ ቦታ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ከመጣ በኋላ 9 ወር ከ5 ቀን ቆይቶ እንደ ማንኛውም ፍጥረት የሰው ልጅ ተወለደ። ከተወለደ በኋላ በ2 ዓመቱ ሄሮድስ ንጉሥ ተወልዷል፣ በኢየሩሳሌም ንጉሥ ተወልዷል ተብሎ የኢየሩሳሌም ሹማምንትና ባለስልጣናቱ ሰብአ ሰገል ከያቅጣጫው ከምስራቅ ሰብአ ሰገል ወርቁን፣ ዕጣኑን፣ ሁሉን ነገር ይዘው የእጅ መንሻውን ይዘው ወደ ኢየሩሳሌም ሄደው ሲገቡ ሲሰማ ወዲያውኑ ምኑን ሰበሰበ? ሊቃውንቱን ሰበሰባቸው። የብሉይ ኪዳን ሊቃውንቱን ሰበሰበ። ንጉሥ ይወለዳል ተብሎ የተባለው ትክክል ነው ወይ አለ። አዎ፣ ጉድ ነው። ይህማ ከሆነ አገር ጠፍቷል። በንጉሥ ላይ ንጉሥማ ይህማ እኔን ገድሎ እንጂ የሚነግሰው እኔን ዝም ብሎ በሕይወት አስቀምጦ አይነግስም አለና ምን አደረገ? እነዚያን ሰዎች በፍጹም ሄደው ካረጋገጡ በኋላ ሰብአ ሰገል ወደ እሱ እንዲመጡ አዘዛቸው። የእግዚአብሔር መልአክ ግን በዚያ ተመልሰው እንዳይሄዱ አድርጎ የተወለደውን ኢየሱስ ክርስቶስን ካዩ በኋላ ተነስተው ከሄዱ በኋላ ምን አለ? በኢየሩሳሌም ያለውን ተወለደ የሚባለውን ሕፃን ሁሉ እስከ 2 ዓመት ያለውን በአጠቃላይ ለበእጅ መንሻና በስጦታ አመካኝቶ ሰበሰበ። የሚገርማችሁ ነው፣ ታሪኩን በደንብ ነው። ከዚያ በኋላ ይህን ካደረገ በኋላ የእግዚአብሔር መልአክ መጣ። ወደ ታላቁ ወደ ዮሴፍ መጣ። ወደ አረጋዊው ዮሴፍ መጣ። ወደ ቅድስት ድንግል ማርያም ጠባቂ ወደ ሆነው፣ ለአገልግሎት ወደ ተመረጠው፣ ወደሚያገለግላት ለዮሴፍ በሕልም ተገለጠለት። ልጁን ሕፃኑንና እናቱን ይዘህ ወደ ግብፅ ሂድ አለው። ሕፃኑን ሊገለው የሚፈልገው ሄሮድስ ተነስቷል እስከ ጭፍራዎቹ። ሕፃኑን ለመግደል አነስቷልና ሕፃኑን ይዘህ ወደ ግብፅ ሽሽ አለው።
አያችሁ፣ ወደ ግብፅ እንዲሸሽና እንዲሄድ ትንቢት ስላለ ነው፣ ፍርሃት አይደለም። እምግብፅ ጸዋዕክዎ ለወልድየ ለክብረ ቅዱሳን፣ ለቅዱሳን ሽሽቱ ለክብረ ቅዱሳኑ ሲል ስደትን ባርኮ ለሰማዕታቱ ስደትን፣ ለቅዱሳኑ ለጻድቃን ለሰማዕታቱ ስደትን ሊያስተምር ወደ ግብፅ ዮሴፍ ሕፃኑንና እናቱን ይዞ ሸሸ። ግብፅ በደረሱ ጊዜ እዚቹ ደብረ ምጥማቅ በሚባል ተራራ ላይ በዚያ አመች የሆነ ቦታ ላይ እዚያ ላይ ተቀመጡ። ሸሽተው ስደተኞች ሆኑ። አያችሁ፣ ተሰዶ ወደ ግብፅ ደብረ ምጥማቅ ወደሚባል ቦታ ላይ እዚያ ደረሱ። ደብረ ምጥማቅ ላይ ሁሉም እያንዳንዱ በዚያ ቦታ ላይ ሆነው ለብዙ ለ2 ዓመታት ያክል በዚያ ቆይተዋል። ምን አላት እናቱ? በዚህ ቦታ ላይ ስምሽ የሚጠራበት፣ አንቺ የእጅ ስም የሚጠራበት፣ የአማላጅነት ስራሽን የምትሰሪበት በዚህ ደብረ ምጥማቅ በሚባለው ቦታ ላይ የአንቺ ስም እንዲጠራ ሕንፃ ቤተ ክርስቲያንሽ ይሰራል አላት። አያችሁ፣ በዚህ ቦታ ላይ ስምሽ እየተጠራ አምልኮ እግዚአብሔር እንዲያደርሱ የኔንም እንዲያመልኩ ያንቺንም ስም እንዲጠሩ ስምሽ ለመታሰቢያ እዚህ ቦታ ላይ ይሰራል ብሎ ቃል ኪዳን ገብቶላት ነበር። በስንት ዓመቱ? በ2 ዓመቱ። ደብረ ምጥማቅ ከዚያ በኋላ ኢየሩሳሌምና ኢትዮጵያንም ግብፅንም ካልቆየችና ከኖረች በኋላ ዛሬ ደብረ ምጥማቅ ላይ ታላቅ ቤተ ክርስቲያን፣ ታላቅ ቤተ ክርስቲያን በእመቤታችን ስም ደብረ ምጥማቅ የሚባል ቦታ ላይ በእመቤታችን ስም ታላቅ ሕንፃ ቤተ ክርስቲያን ተሰርቶ የእመቤታችን ስም እንዲጠራ በዚያ አገልግሎት እንዲሰጥበት ተደርጎ የተደረገበት ያ ቦታ ላይ ቃል ኪዳን ልጇ የገባበት በዚያ ቦታ ላይ እዚያ ቦታ ላይ ሆና እመቤታችንን እንዲማጸኑና ከእመቤታችን በረከት እንዲያገኝ ፍጥረታት ሁሉ እግዚአብሔር ልጇ ቃል ኪዳን ገብቶላት በዚያ ቦታ ላይ ሕንፃ ቤተ ክርስቲያን ተሰርቶ ከቆየ በኋላ በሕንፃ ቤተ ክርስቲያኗ ላይ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከዘመናት በኋላ ካረገች በኋላ ከብዙ ዘመናት በኋላ እንደገና በቅድስት ቤተ ክርስቲያኗ በዚያ በቦታዋ ላይ እንዳለ በዛሬ ግንቦት 21 ቀን እስከ ግንቦት 25 ቀን ለ5 ቀናት ከቤተ ክርስቲያኑ ከተሰራው ቤተ መቅደስ ላይ ዙሪያውን ላይ የአንድ መርከብ ስፋት በሚያክል ቦታ ላይ ሆኖ እልፍ አእላፍ መላእክት፣ ጻድቃን፣ ሰማዕታት ሁሉ በዝማሬ መጥተው በዚያ በቤተ ክርስቲያኑ ጉልላት ላይ እመቤታችን በዛሬው ቀን ለአሕዛቡም ለሚያምነውም ለማያምነውም ቁልጭ ብላ የታየችበት ቀን ነው። ለምሳሌ ሰው ጨምሩት አይከፈልም። ለዚህ ነው አይኪዛት ቅዱስ ሊቃውንቱ አያችሁ እያሉ እንተ ታስተርኢ እምርሑቅ፣ ከሩቅ የምትታይ አድማስ የማይከለክላት ሰማያት ከሰማይ አልፋ የምትታይ ከጋራው አልፋ ታስተርኢ እምርሑቅ። አያችሁ፣ እንደ ማኅቶት የደመቀች እንደ ፀሐይ ከሰባት እጅ የምታበራ ሁና ትታያለች ተባለች። አያችሁ፣ ሙሴኒ ርእያ፣ ሙሴኒ ርእያ። ሙሴ በዚያ በሲና ተራራ ላይ ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው የታየሽ ያየሽ ሙሴ ያየሽ ታላቋ እናት እንደ ፀሐይ ከሰባት እጅ ከፀሐይ ሰባት እጅ በልጠሽ ስታበሪ ያየሽ የተዋህዶ ምስጢር የታየብሽ ሙሴ ያየሽ። ዘመረ ዳዊት፣ ዳዊት ዘመረልሽ። አያችሁ፣ ዕዝራኒ ተናገራ ዳዊት፣ ዕዝራም የተናገረልሽ ንጽሕት ቅድስት ተብለሽ የምትመሰገኝ የምታበራው ከአድማስ በላይ የምታበራ በዛሬው ዕለት በዚያ በደብረ ምጥማቅ በዚያ በጉልላቱ ላይ ሆና ስታበራ ከፀሐይ ሰባት እጅ እያበራች ሕሙማኑ የነበሩት በሽተኞች ሁሉ ሲፈወሱ፣ ዓይነ ስውሩ ሲበራለት፣ ዓይነ ስውሩ እየበራ ሕሙማኑ ሲፈወሱ ውለዋል። ሳምንት ሙሉ የ5 ቀን እየታየች እመቤታችንን። ለዚህ ነው ቅድም የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ስትል የጌታ እናት ወደ ግብፅ ትሄድ ዘንድ ማን ናት? አያችሁ፣ እነማን ሆነው ነው? ቅዱሳን ሆነው ይመስላችኋል? ቃል ኪዳኑ ይፈጸም ዘንድ፣ የእግዚአብሔር ኃይል ይገለጽ ዘንድ፣ የእናቱን ክብር ይገልጽ ዘንድ፣ የእናቱን ማንነት ይገልጽ ዘንድ በዚህ በተሳሳተ በሞተ በወረደ ትውልድ በሳተ ትውልድ አይምሮውን ባጣ በነፈሰ በፈዘዘ ትውልድ እናቱን ለማሳየት ሲል የተገለጸው ገለጣ ነው። ዛሬ የእመቤታችን የድንግል ማርያም መገለጥ ይባላል። ይገለጥ ይባላል። ተገለጠች፣ ታየች። የሁሉም ግብፅ ላይ ታየች። 5 ቀን ታይታ የሁሉም የሚያምነውም የማያምነውም ቁልጭ ብሎ አያት። ምን ልጇን ታቅፋ መላእክት ከበዋት፣ ጻድቃን ሰማዕታት እየዘመሩላት ታያት። እግዚአብሔር በዚያ ክብሩ ተገለጸ። እኛስ የእኛስ መቼ የሆነ የምትገለጥልን? መቼ ነው የምትገለጠው? ንገሩኝ እስኪ። ተገልጣ አይታችሁ ታውቃላችሁ? አየሽ፣ ያለማመን ምልክት ስለሆነ እንጂ ግብፅ ላይ 5 ቀን ነው የቆየችው የታየችው። ግብፅ ላይ 5 ቀን ነው በጉልላቱ ላይ ሆና ለሁሉም ስትታይ ነው። የኢትዮጵያ ካህናት፣ የኢትዮጵያ ሊቃውንት፣ የኢትዮጵያ ምዕመናን 355 ቀን ሙሉ ያዩዋታል። ሰአሊ ለነ ቅድስት ሲሉ ማንን እያዩ ነው? ማንን እያያችሁ ነው? ንዒ ኀቤየ ወድንግል ምስለ ወልድኪ ፍቁርኪ አይደል እንዴ? አዎ፣ ከልጅሽ ከተወለዱ ከኢየሱስ ክርስቶስ ጋር ነይ ነይልን እያሉ ይለምናሉ ካህናቱ። እናቶቹ መጥተው እዚህ ስዕሉን እዩት እስኪ። ማንን እያየን? ማናት ይቻው? ማንን እያየን ያለው? እመቤታችን እኮ ነው። ቀጥላ እያየናት ነው እኮ። እኛን እያየችን ነው እኮ። ግብፅ ላይ እኮ አይደለችም ያለችው። አሁን እኛ ጋር 365 ቀን ሙሉ እኛ እናያታለን። የታደልን አይደለም? በ5 ቀን እዚያ ላይ እንዴት ታየች ልትሉ ትችላላችሁ። እዚያ የታየችው ለታምር ነው። በቃል ኪዳኗ ሀገርና በቃል ኪዳኗ ቦታ ግን 24 ሰዓት እመቤቴ ሳይል ስሟን ሳይጠራ የሚውል የለም። ታዲያ እየታየችው አይደለም እንዴ ስሟን የሚጠራ እንዴ? ስሟን የማይጠራ ሰው አትታየውም። እየታየች ነው እኮ ነው ስሟን የምንጠራው። ሰአሊ ለነ ቅድስት ስንል ስንላት በመካከላችን ሆና ልጇን ይዛ መላእክትን ይዛ ጻድቃን ሰማዕታትን ይዛ አገር ኢትዮጵያን እሷማ ባትጠብቀን የእኛ ጥበቃና የጠባቂዎቹ ጠባቂዎችማ የት አሉ? ማነው እየጠበቀን ያለው? ገበያውን እያረጋጋች ያለች እኮ እሷ ናት። ኑሯችንን እያረጋጋች ያለች እኮ እሷ ናት። ሕይወታችንን እያረጋጋች ያለች እኮ እሷ ናት። ከቀን ወይ ከሌሊት ሰባሪ የምትጠብቀን የምታድነን የምንማጸንባት ድንግል ማርያም እኮ ናት። ታዲያ ሳሌለነ ቅድስት ዛሬ ጠዋት በዚህ ስትመጡ ሲያልፍ እመቤቴ ሆይ ይህንን ጉልላቱ አያችሁ፣ ይህን ጉልላቱ ሲያልፍ አይቶ እመቤቴ ሆይ ለምኝልኝ፣ ቅርበይ፣ ከልጅሽ አማልጂ፣ ቸርነትሽ አይ ብሎ ለምኖ የሚሄድ ሰው ማንን አየ ማለት ነው? ማንን አየ? ዛሬ ማንን ነው እያየን ያለነው? እመን እመን። ካመንህ ይደረጋል፣ ይታይሃል፣ ታያለሽ፣ ታያለህ። ሳመንህ ካላመንህ ግን ራስህንም አታውቀውም። ስለዚህ እያየናት ነው። እናታችን እዛ አካላችን ሆና ሳትለየን እመቤታችን ከእኛ ጋር አትለየንም። ሳሊለነ ቅድስት ትላት እንደ ፀሐይ እያበራች ቤታችን ውስጥ ትገባለች፣ በሕይወታችን ውስጥ ትገባለች። የራቀውን ታቀርብልናለች። የረቀቀውን ምስጢሩን እንቆቅልሹን ትፈታልናለች። የተጨነቅነውን ጭንቀታችንን ወደ ልጇ ወደ ፈጣሪዋ ይዛ ትገባለች። ያንን ደግሞ ምሕረት ታስመጣልናለች። ቸርነቱን ከአምላኳ ከልጇ ከኢየሱስ ክርስቶስ ዘንድ ታመጣልናለች። ይህች ደግሞ የሚገኘው በእምነት ነው። እንመን። ምን አለ መሰላችሁ? አንድ አባት አባ ይስሐቅ የሚባል አባት፣ አንድ ትልቅ አባት እንደ አባታችን እንደ ክቡር ቆሞስ የደብረ አስተዳዳሪያን አባ ይስሐቅ የሚባሉ ትልቅ አባት ነበሩና ሁልጊዜ ምን ይላሉ መሰላችሁ? እግዚአብሔርን ሲለምኑ ኦ እግዚእ ኢየሱስ ክርስቶስ አርእየኒ እመከ ይላሉ። አምላኬ ኢየሱስ ክርስቶስ እስኪ እናትህን አንድ ቀን አሳየኝ ይላሉ። ከፍቅራቸው የተነሳ እናትህን እስኪ አንድ ቀን አሳየኝ አሉት። ወዲያውኑ እንደዚህ እያለ አላት፣ ኧረ ይለምንሻል፣ አገልጋይሽ ይለምንሻል አባ ይስሐቅ አላት። ቀጥ ብላ መጣችና በፊቱ እየጸለየ ሳለ በፊቱ ቆመች። አየች። ያለ ኃጢአት ስንለምናት በፊታችን ትሆናለች በእምነት ስንለምናት። ከዚያ በኋላ ቀጥ ብላ መጣችና በፊቱ ምን አለችው? ልጄ ወዳጄ፣ የልጄ ወዳጄ አገልጋይ አየችው አባ ይስሐቅ አለችው፣ ተጋድሎህ የጸና ነው፣ መልካም ተጋድሎ አለ። አሁን ግን ይበቃሃል፣ ይህ ዓለም ወደ እኔ ትሄዳለህ፣ ክፍልህ ከእኔ ጋር ነው፣ ልወስድህ መጥቻለሁ፣ ትሄዳለህ፣ ጠርቻለሁ። አሁን ይላል ይሄ የመከራ ዘመን። እሳቸውን ይዛ ሄደች። አያቸው፣ ይኸውልህ እንደዚህ ነው መንቃት ማለት። የእያንዳንዳችንን ኃጢአታችን የራሳችን ሁኔታ ካየን ምዕመናን፣ አሁን እኮ እግዚአብሔር ራቀን፣ መንፈስ ቅዱስ ርቆን፣ እምነታችንንም እንደዚሁ 24 ሰዓት እኛ ብቅ እሷም አትለየን። ርርይተ ልብ ሁና እንጂ እኮ የእኛ ኃጢአት እኮ ወደ እግዚአብሔር ይቅርና እንጃ አንዳንድ ጊዜ ወደ ሰይጣንም እንዳይጸየፈ ነው የምንፈራው። ክፉ ሰው እንኳን አተን እንዳንቀር ብዬ ነው። ይችን ልያቸው ተላት በፊታችን አንድ ሰው ወደ ገዳም ገባና አንድ አባት መንነው በቃኝ፣ ከዚህ በኋላ እናቴን ቅድስት ድንግል ማርያምን እለምናለሁ፣ ልጇንም ከእሷ ጋር ልኖር እፈልጋለሁ ብዬ ወደ ልጇ እለምናለሁ። ከዚያ ዓለም በቃኝ ብለው ገቡ ይላል። ወደ የት? ወደ ገዳም። ከዚያ በኋላ አንድ 3 ዓመት ከደረሱ በኋላ ምን ታያቸው መሰላቸው? የሰዎቹ ኃጢአት ሁሉ እያንዳንዱን ኃጢአት ቁልጭ ብሎ ያሳያቸው ጀመር። ያዳመጣችሁ የአሁን የሰው ኃጢአት ቢሰማና ብናውቀው እኛ የኛ ቢገለጥ አይ እንዴት አድርገን ነበር እንደ ቆሻሻ የምናየው። ወደ አበምኔቱ እንደ አባታችን እንደ መላከ ፀሐይ ጠና ያሉ ጥሩ አባት አስተዋይ አባት ናቸውና አበምኔቱ ሄደና ሄዱና እነዚህ አባት አባቴ በቅቻለሁ አሏቸው። ምን አየህ አሏቸው። የሰውን ሁሉ ኃጢአት አየሁ አሏቸው። አይ አልበቃም ተመለስ አሏቸው። እያዳመጣቸው ሲሏቸው ተመልሶ ሄዱና አንድ 2 ዓመት ቆዩ። ሲመለሱና አሁንስ በቅቻለሁ አሏቸው። ምን አየህ አሏቸው። ዛሬ የማያት ቀን ነው አይደለም? ዛሬ የማያት ቀን ነው አይደለም? ደብረ ምጥማቅ የታየችው እመቤታችን ናት። የታየችበት ቀን ነው አይደለም? ከዚህ በኋላ ምን አላሉ? መላእክትን አየሁ አሉ። ማንን ማያት? ማንን ማያት? መላእክትን አየሁ አሉ። መላእክትን ማየት ብቃት ነው። የብቃት አንደኛ ደረጃ ነው። እንዴት መላእክት ማየት እንዴ! የበላይ እያሉ ታይተዋለች። የእግዚአብሔርን መልአክ አላየችው? የተመዘዘ ሰይፍ ይዞ ከፊቷ ቆሞ አየችውና ጥጓን ይዛ ቆመች። ሲደበድባት ምን ሆነሃል አለችው። ምን ሆነሃል አለችው። እንዴ የእግዚአብሔር መልአክ እኮ የተመዘዘ ሰይፍ ይዞ ሊቆርጠኝ እኔ እሱን አይቼ ነው የቆምኩ አለችው። አየዋም የማንን አየች ማለት ነው? የእግዚአብሔርን መልአክ አየችና አይ ገና ነህ ገና ነህ ገና ይቀርሃል ብለው ያሰናበቱና ይሄድና 3 ዓመት ይቆይና ሲመጣ አሁንስ በቅቻለሁ አለ። ምን አየህ አሉት። ያዳመጣችሁ ምን አየህ ሲሉ የራሴ ኃጢአት ቁልጭና ፍንትው ብሎ እንደ ፀሐይ ደምቆ ሩቅ ሆኖ የሚታይ ሆኖ የራሴን ኃጢአት አየሁት አላቸው። አያችሁ የራሴን ኃጢአት አሁን ነው የበቃው። አሁን በቅተሃል። የራስህን ኃጢአት ማየት ከጀመርክ አሁን ነው የበቃው። የራሳችንን ኃጢአት ማየት ከቻልን ምን ሆነናል ማለት ነው? በቅተናል ማለት ነው። የሰው ኃጢአት ስንቆጥርና ስናይ ግን አንጸድቅ። የማንን ኃጢአት ስናይ ነው የምንጸድቀው? የራሳችንን ኃጢአት አይተንና ተገንዝበን ንስሐ ስንገባ ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ የዚያን ጊዜ የማን ልጆች እንሆናለን? የእግዚአብሔር ልጆች፣ የአስራት የቃል ኪዳን ልጆች፣ የንጽሕተ ንጹሐን የቅድስት ድንግል ማርያም ልጆች እንሆናለን። ዛሬ መታየት ቀን ነው። ሁላችንም እመቤታችን አይተናል። ያየንበት ቀን ዛሬ እመቤታችንን ያየንበት ቀን ነው። አይተን ግን አምነን እንደ ኤልሳቤጥ ውስጥ መንፈስ ቅዱስ እንዲያድርብን የአምላካችን ቅዱስ ፈቃዱ ይሁንልን። ምእመናን ጸልዩ። ምእመናን በመንደር አንሆን፣ መንደር ውስጥ አንቅር። በዚህ እግዚአብሔር ቀርቶ ሰይጣን አይገኝም። ስለዚህ ከእግዚአብሔር ጋር ለመኖር የራሳችንን ኃጢአት እንድናይ እግዚአብሔር ይርዳን። የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም በረከትና ጸጋ አይለየን።
ያም
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።